ዶርቲ ኢዲ እንደ አውሮፓውያኑ አቆጣጠር በ1904 ዓ.ም በኢንግላንድ ለንደን ተወለደች። ልክ በ3 ዓመቷ አስደንጋጭ አደጋ ከመከሰቱ በፊት በመጀመሪያዎቹ የህይወቷ ጥቂት ዓመታት በወላጆቿ እይታ እንደማንኛውም ሕፃን የምትታይ ልጅ ነበረች። የህይወቷ መልካም ወይም መጥፎ አጋጣሚ ግን አንድ ቀን ተከሰተ። በወላጆቿ ቤት ውስጥ በመጫወት ላይ ሳለች በድንገት ከቤታቸው ደረጃ ላይ ተንሸራታ ወለሉ ላይ ስትደርስ ሰውነቷ ምንም አይነት እንቅስቃሴ ማሳየት አቆመ። በሁኔታዋ ወላጆቿ በድንጋጤ ተውጠው physician ተጠራና ሁኔታዋን ከተመለከተ በኋላ ግን ያገኘው ውጤት ይልቁኑ ለወላጆቿ መልካም ዜና አልነበረም። በሚያሳዝን ሁኔታ ዶርቲ ሞታለች። ከዛም physician ኑ የዶርቲን ህይወት አልባ ሰውነት በማቆያ ክፍል ውስጥ አልጋው ላይ እንደተወው የሞት ሰርተፍኬቷን ለማዘጋጀት ትቷት ይወጣል። ከአንድ ሰዓት ቆይታ በኋላ ወደ ማቆያ ክፍሉ ሲመለስ ግን አስደንጋጭ ነገር ተመለከተ። ዶርቲ በፍጹም ጤነኝነት ስሜት ምንም እንዳልተፈጠረ ይመስል አልጋው ላይ ቁጭ ብላ በአሻንጉሊቶቿ ስትጫወት ያገኛትና በታላቅ ድንጋጤና በተደበላለቀ ስሜት ለቤተሰቦቿ ነገራቸው። እናም ቤተሰቦቿ የ physician ኑ ስህተት ይሁን ወይንም በቤታቸው ውስጥ የተፈጠረ ትልቅ ተአምር ትኩረት ሳይሰጡት ብቻ ትንሿ ዶርቲ በሕይወት ስለተመለሰችላቸው እጅግ ደስተኛ ሆኑ። ይሁን እንጂ ቀናት በሄዱ ቁጥር በትንሿ ዶርቲ ኤዲ ላይ ትልቅ ለውጥ እንደተካሄደ ግልጽ እየሆነላቸው መጣ። በድንገተኛና ግልጽ ባልሆነ የስሜት መለወጥ ደጋግማ ወደ ቤት መሄድ እፈልጋለሁ እያለች ከማልቀሷ በተጨማሪ ሌሊት በድንገት ትነሳና በህልሟ የተመለከተችውን በትልልቅ ድንጋዮች የተገነባ በረዣዥም ምሰሶዎች የቆመ ህንፃንና ውብ የአትክልት ስፍራን በመግለጽ ወደ ቤቷ እንዲወስዷት እንደምትፈልግ እየተናገረች ታለቅሳለች። ምንም እንኳን ወላጆቿ ቤቷ እንዳለች ደጋግመው ቢነግሯትም ለውጥ አልነበረውም። ብቻ በህልሟ የተመለከተችው ቤቷ መሄድ እንደምትፈልግ ደጋግማ ከመናገር ውጪ። ወላጆቿም በአደጋው ምክንያት የተፈጠረ ጊዜያዊ ችግር እንደሆነና በጊዜያት ቆይታ እንደሚተዋት በማሰብ ሲንከባከቧት ቆዩ። ከአንድ ዓመት በኋላ ወላጆቿ ዶርቲን ወደ ብሪቲሽ ሙዚየም ወስደው ሊያዝናኗት ይወስናሉ። ብዙውን የጉብኝት ጊዜ ታምረኛዋ ሕፃን በዝምታና ፍላጎት በማጣት ስሜት አሳልፋ፣ ነገር ግን ወደ ጥንት ግብፃውያን ቅርሶች ስፍራ ሲደርሱ በድንገት ከእናቷ እጅ አፈትልካ በመሮጥ የግብፃውያን አማልክት ሐውልቶች ጋር ሄዳ የእያንዳንዳቸው እግር ስር በመውደቅ እግሮቻቸውን መሳም ጀመረች። በመጨረሻም በሳጥን ውስጥ ያለ አስክሬን ታገኝና እርምጃዋን በማቆም ፊት ለፊቱ በጉልበቶቿ ወድቃ በዝምታ ተውጣ ለ30 ደቂቃ ያህል የአስክሬኑ ፊት ላይ አተኩራ ቆየች። ወላጆቿም የምታደርገውን ነገር ሁሉ በዝምታ ተመልክተው በመጨረሻም ከተንበረከከችበት ቦታ አንስተው መሄጃ ሰዓታቸው እንደደረሰ ቢነግሯት በታላቅ ቁጣ እነኚህ ሕዝቦቼ ናቸው፣ እዚህ ተውኝ በማለት ድምጿን ከፍ አድርጋ ተናገረች። ይሁን እንጂ ወላጆቿ የልጅ ነገር ሆኖባት እንደሆነ በማሰብ አግባብተው ወደ ቤታቸው ወሰዷት። ከጥቂት ወራቶች በኋላ ዶርቲ በጋዜጣዎች ላይ የግብፅን ፎቶግራፎች ስትመለከት በድንገት አይኖቿ የአቢዶስ ቤተ መቅደስ ፎቶግራፍ ላይ ቀሩ። ይበልጥ ባተኮረች ቁጥር በህልሟ ደጋግማ ስትመለከተው የነበረው ቦታ እንደሆነ ይበልጡኑ እርግጠኛ ሆነች። ወደ አባቷ በፍጥነት ሄዳ ፎቶግራፉን እየጠቆመች በፍጹም የእርግጠኝነት ስሜት ይሄ ነው፣ ይሄ የምኖርበት ቦታ ነው፣ ግን ዛፎቹ የታሉ? የአትክልት ስፍራዎቹ የቱ ጋር ናቸው? ብላ ጠየቀችው። ነገር ግን አባቷ ወደ ግብፅ ሄዳ እንኳን እንደማታውቅና ቤቷ እንዳልሆነ ሊያስረዳት ቢሞክርም የዚህ ቤት ሀሳብ ግን ከአይምሯ ሊወጣ አልቻለም። ፍላጎቷና ሀሳቧ ሙሉ በሙሉ ወደ ጥንት ግብፃውያን መሳቡ የልጅነት ጊዜዋን አስቸጋሪ እንዲሆን ያደረገው ጉዳይ ነበር። በሰንበት ትምህርት ቤት ውስጥ ሳይቀር ለሌሎች ሕፃናት ክርስትናን ከጥንት ግብፃውያን ሃይማኖት ጋር አነጻጽራ በመናገሯ ምክንያት እንድትታገድ ተደርጋለች። በግል የሴቶች ትምህርት ቤትም አስተማሪዋን ተቃውማ ግብፃውያንን ያስተምራቸው የነበረውን አምላካቸውን በመጥራቷ ከትምህርት ቤት ታገደች። ይበልጡኑ በሃይማኖት ተቋም ውስጥ ሁሉ የቀደመ ሃይማኖቷን በማስታወስ በአሁኑ እምነታቸው መዝናናቷን ለቄሱ ከተናገረች በኋላ ከካቶሊክ እምነት ተወግዛለች።
ከጊዜ ወደ ጊዜ ዶርቲ ኤዲ በመደበኛ ትምህርት ላይ ፍላጎቷ እየጠፋና ይልቁኑ ከትምህርት ቤት እየወጣች ወደ ብሪቲሽ ሙዚየም መሄድ ጀመረች። ወደ ሙዚየሙ ደጋግማ በመሄድ ማንበብ የቻለችውን በሙሉ ማንበብ ስታዘወትር ልክ 10 ዓመቷ ነበረ። ይሄ ድርጊቷ በብሪቲሽ ሙዚየም ውስጥ የግብፅና የሲሪያ ቅርሶች ኃላፊ ኢኤ ዋለስ ባች ትኩረት ውስጥ ይከታታል። ምክንያቱም ባች በዶርቲ ሕይወት ውስጥ ራሱን ተመልክቷል። ታዲያ አንድ ቀን ወደ ዶርቲ ቀረበና ጥንታውያን ምስሎችንና ጽሑፎችን ሊያስተምራት ፈቃደኛ እንደሆነ ነገራት። ታምረኛዋም ሕፃን የሰጣትን እድል በደስታ ተቀበለችው። የትምህርት ጊዜያቸውን ከጀመሩ በኋላ ባች በዶርቲ ችሎታ መገረም ጀመረ። ከትምህርቱ ክብደት የተነሳ ወጣትና ጎልማሳ ተማሪዎች ለመረዳትና ለማወቅ ብዙ ዓመታት ሲፈጁባቸው፣ ዶርቲ ግን ገና በሕፃንነት ጊዜዋ ሁሉንም በቀላሉ በጥቂት ወራት ውስጥ ጥንቅቅ አድርጋ አወቀቻቸው። ባች እጅግ በመገረም እንዴት ይህን ማድረግ እንደቻለች ቢጠይቃት ሁሉንም ከዚህ ቀደም አስቀድማ እንደምታውቃቸውና እያጠናቻቸው ሳይሆን በቀላሉ እውቀቶቹ ወደ እሷ እየመጡ እንደሆነ ነገረችው። ይሄ መልሷ ለብዙሃኑ እውነት የማይመስልና የማይታመን ቢሆንም ባች ግን ጥሩ አዳማጯ ነበረ። ከተፈጥሮ በላይ በሆኑና ባልተለመዱ ተፈጥሮዎች ላይ ጥልቅ የማወቅ ፍላጎት ያለው ሰው ከመሆኑም በተጨማሪ በመንፈሳዊው ዓለም የተለየ ተሰጥኦ ስላለው ዶርቲ ቤቷ ግብጽ እንደነበረና የግብፃውያን ጥበቦችን አስቀድማ እንደምታውቃቸው ስትናገር ባች ያምናት ነበረ። በመጀመሪያው የዓለም ጦርነት ወቅት ዶርቲ ለደህንነቷ ተብሎ ሴት አያቷ ጋር እንድትኖር ተላከች። ይሄ አጋጣሚ ብዙ የግብጽ መጽሐፍትን በቦታው በነበረ የሕዝብ ቤተ መጻሕፍት ውስጥ እንድታገኝና ጥናቷን ይበልጡኑ እንድታስፋፋ ትልቅ እድል ነበረ። ከጊዜ ወደ ጊዜ እድሜዋ ባደገ ቁጥር በጥንታውያን ግብጾች መማረኳ የልጅነት ፍላጎት ብቻ እንዳልነበረ ግልጽ እየሆነ መጣ። በ14 ዓመቷ ሁለት ተደጋጋሚ ህልሞችን ትመለከት ጀመር። በመጀመሪያው ህልሟ ቤቴ ብላ የምትጠራው የአቢዶስ ቤተ መቅደስ መስራች በነበረ ፈርዖን ቀዳማዊ ሴቲ ስትደፈርና በሁለተኛ ህልሟ ደግሞ የሃይማኖት መሪዎች ጥያቄያቸውን ባለመመለሷ ምክንያት ሲቀጧትና ሲያሰቃዩት ትመለከታለች። ዶርቲ ለምትመለከታቸው ህልሞቿ ያላት ምስላዊ እርግጠኝነት ወላጆቿን እጅግ ስላስጨነቃቸው ወደ ሕክምና ተቋም ወሰዷት። ይሁን እንጂ የትኛውም አይነት ሐኪምና ሕክምና ህልሞቿን ሊያጠፋላትም ሆነ ቤቷ ግብጽ እንደሆነ ማሰቧን ሊያስቆምላት አልቻለም። ከተደረገላት ሕክምናም በኋላ በቻለችው አቅም በለንደን ውስጥ ያሉ ቤተ መጻሕፍትን፣ ሙዚየሞችን እንዲሁም አርኪኦሎጂ ስፍራዎችን ሁሉ ማጥናቷን ቀጠለች። በዚህ ሁኔታ ለብዙ ዓመታት ከቆየች በኋላ አይኤ ሜጎልድ ከተባለ ግብፃዊ ጋር ተዋውቃ በ1929 ዓ.ም ወደ ግብጽ በመሄድ ከእርሱ ጋር ትዳሯን ለማድረግ ወስና ጉዞዋን ጀመረች። ወደ ሀገረ ግብጽ በደረሰችና ለመጀመሪያ ጊዜ እግሯ መሬቱን ሲነካ በመጨረሻም ወደ ቤቷ እንደተመለሰች ተሰምቷት በጉልበቷ ወድቃ የግብፅን መሬት ሳመች። እናም ከሜጎልድ ጋር በነበራት የትዳር ቆይታ በአጭር ጊዜ ውስጥ ዶርቲ ጸንሳ ወንድ ልጅ ወለደች። አስገራሚው ጉዳይ ግን ይሄ ሳይሆን በህልሟ ሲደፍራት ደጋግማ የተመለከተችውን ሰው ስም ሴቲ ለልጇ መሰየሟ ነው። ከዚህም በኋላ ዶርቲ ከህልሞቿ አልራቀችም። በህልሟ ስዕላዊ ቀመሮች የተሳሉባቸው ገጾችን ተመልክታ በሌሊት ስትባንን ባለቤቷ ምን እንደተፈጠረ ጠየቃት። እሷም ሆልራ በተባለ መንፈሳዊ መሪ እንደተጎበኘችና እድሜዋን በሙሉ ለማወቅ ስትመኘው የነበረው በግብጽ ስለነበራት የቀደመ ህይወቷ እንደነገራት ነገረችው። ታሪኳ ከአቢዶስ ከተማ በንጉስ ፈርዖን ቀዳማዊ ሴቲ ዘመነ መንግስት ይጀምራል። ትንሿ ሕፃን ከንጉስ ሴቲ ወታደሮች መካከል አንዱ ከነበረ አባቷና የአትክልት ነጋዴ ከነበረች እናቷ ትወለዳለች። ወላጆቿም አዲሷን ሕፃን ቤንትሪሼት ብለው ሰየሟት። ቤንትሪሼት በ3 ዓመቷ እናቷ ባጋጠማት ሕመም ምክንያት በሞት ተለየቻት። አባቷም በስራው ግዳጅ መሰረት ከአገር ሊወጣ ግድ ስለሆነበት ትንሿን ቤንትሪሼት የሚያሳድጋት አልነበረም። በዚህም ምክንያት በቤተ መቅደስ ውስጥ እያገለገለች እንድታድግ በማሰብ አባቷ ለአቢዶስ ቤተ መቅደስ ሰጣት። በዚያም እስከ 12 ዓመቷ ድረስ ኖራ ወደ ዓለም ለመውጣት ወይንም ሕግ ተቀብላ በድንግልና አገልግሎት ለመቀጠል ምርጫ ቀረበላት።
እሷም በቤተ መቅደስ ውስጥ ለመኖር ወስና ሕግ ተቀበለች። ከጥቂት ዓመታት በኋላ ትኖርበት ከነበረ ቤተ መቅደስ አጠገብ በነበረ የአትክልት ስፍራ ውስጥ ስታልፍ ንጉሥ ፈርዖን ቀዳማዊ ሴቲን ፊት ለፊቷ ታገኘዋለች። ንጉሱም በውበቷ ተማርኮ የፍቅር አጋሩ እንድትሆንና የፍቅር ግንኙነታቸውን በድብቅ በአትክልት ስፍራ ውስጥ እየተገናኙ እንዲቀጥሉ በአጭር ትዕዛዝ ነገራት። ከንጉስ ሴቲ ጋር በነበራት የፍቅር ግንኙነት ቤንትርሼት ጸነሰች። ጽንሱም ባደገ ጊዜ በሃይማኖታቸው ሕግ ጥሳለችና ለጥያቄ ቀረበች። የሃይማኖታቸው መሪ በነበረ ቄስ ፊት ቀርባ የጽንሷን አባት ስም እንድትናገር ካልሆነ ግን በስቃይና በሞት እንደምትቀጣ ቢነገራትም ፍቅረኛዋን ንጉሥ ሴቲን በሕዝብ ፊት ላለማዋረድ ስትል ሕይወቷን ለመስጠት ወሰነች። ይሄ ነበር ዶርቲ በግብጽ ስለነበራት ሕይወት የተነገራት። ይሄውም ነበር በህልሟ ሲመላለስባት የነበረው የፍቅረኛዋ የሴቲ መልክና በሃይማኖት መሪዎች ፊት የመቀጣቷ ሙሉ ታሪክ። የተወደዳችሁ ክቡራን አድማጭ ተመልካቾቼ፣ እስከ ቪዲዮ ፍጻሜ አብራችሁኝ ስለቆያችሁ ከልብ እያመሰገንኩ 10 ሰዎች next ካላችሁኝ ዶርቲ ያለፈ ህይወቷን ሙሉ በሙሉ ካስታወሰች በኋላ ያጋጠሟትን ነገሮች፣ ያሳለፈችውን ህይወት እንዲሁም የተናገረቻቸውን የጥንታውያን ግብጾች ሚስጥራት በ part 2 እንደማቀርብላችሁ ቃል እየገባው ለዛሬ በዚህ አበቃው። ሀሳብና አስተያየታችሁ አይለየኝ እያልኩ በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ቆዩልኝ።